በጌታ በኢየሱስ ክርስቶስ የተወደዳችሁ የተከበራችሁ በተለያየ የዓለም ጫፍ ላይ በተለያየ አይነት ሁኔታ ውስጥ ናችሁ ይህንን መሰናዶ የምትከታተሉ የእግዚአብሔር ቅዱሳን ወገኖቼ እንደምንሰነበታችሁ፣ እንደምናደራችሁ፣ እንደምናውላችሁ ባላችሁበት የጌታ ጸጋ ይብዛላችሁ እላለሁ። ዛሬም የእግዚአብሔር የአምላካችን ፈቃዱ ነው። በተለየ ሁኔታ በዚህ ሰዓት በእንደዚህ አይነት መልኩ እግዚአብሔር ባዘጋጀው መንገድ በጋራ በያለንበት ሆነን እግዚአብሔርን እንድናመሰግን፣ እግዚአብሔርን እንድናመልክ፣ ከቃሉ ደግሞ የሆነውን ነገር አብረን እንድንቆርስ እድል ፋንታ የሆነን እግዚአብሔር የተመሰገነ ይሁን። እናንተም ባላችሁበት በተለያየ የዓለም ጥግ ጌታ ጸጋውን አብዝቶላችሁ መልካም ፈቃዳችሁ ሆኖ ጆሮቻችሁን ስላዋሳችሁን እግዚአብሔር ባላችሁበት በምሕረቱ በቸርነቱ በበረከቱ ይገናኛችሁ ማለት እፈልጋለሁ። በሚኖረን ቆይታ መልካም በረከት እንደምናገኝ ተስፋ እያደረግኩ እስከ ፕሮግራሙ ፍጻሜ ድረስ አብረን እንዝለቅ ብዬ ደግሞ ስጋብዛችሁ እጅግ በጣም በታላቅ ደስታ ነው። በሚመቻችሁ ባላችሁበት ቦታ ሆናችሁ ጆሮአችሁን በማዋስ በመንፈስ በእግዚአብሔር ዙፋን ስር ተቀምጠን እግዚአብሔርን በተለየ ሁኔታ የምናገኝበት ጊዜ ይኖረናል ብዬ አምናለሁና መልካም የበረከት ጊዜ እመኝላችኋለሁ። ምናልባት አገልግሎታችንን ከመጀመራችን በፊት ከሁሉም በላይ ሚስጥራትን ሁሉ የሚገልጽ ወደ እውነት ሁሉ የሚመራው የእግዚአብሔር መንፈስ ከኔም ከእናንተም ጋር ሆኖ ልናየው የሚገባውን ጥግ እንዲያሳየን፣ ልንሰማው የሚገባውን የእግዚአብሔርን ፈቃድ እንዲያሰማን፣ ፈቃዱን እንዲገልጽልን በመጋበዝ መሰናዷችንን እንድንጀምር ፈልጋለሁ። ባላችሁበት በሚመቻችሁ አይነት ሆናችሁ ልባችሁን በእግዚአብሔር ፊት እንድታፈሱ በጽሞና ሆነን ራሳችንን ዝቅ በማድረግ በእግዚአብሔር ፊት አብረን እንድንጸልይ ጋብዛችኋለሁ። እንጸልይ። ሰማይና ምድርን በቃልህ የዘረጋ ኃያሉ የሰራዊት ጌታ እግዚአብሔር፣ ዛሬም ለእኔም ለወገኖቼም ደግሞ ምሕረትህ ሳይጓደልብን ቸርነትህ በዝቶልን ጌታ ሆይ ከመልካም ነገርህ ሳንጎድል በሕያዋን ምድር እየተመላለስን በዚህ ሰዓት እግዚአብሔር ሆይ በቃልህ ፊት እንድንገኝ እድል ፋንታችን ሆነሃልና ክብር ይገባሃል። በኢየሱስ ስም ክብር ላንተ ይሁን። ጌታ ሆይ በተለየ ሁኔታ በዚህ ሰዓት ጌታ ሆይ በእያንዳንዳችን ልብ ውስጥ በእያንዳንዳችን ዙሪያ በመንፈስ ተገኝተ እንሰማው ዘንድ የሚገባውን መልካም ፈቃድህን መስማት እንድንችልና ራሳችንን ለአንተ አሳልፈን በመስጠት ለክብርህ መገዛት እንድንችል እንደ ፈቃድህ ማደር እንድንችል ከሁሉም በላይ ጌታ ሆይ በዙሪያችን ካለው ነገር ሁሉ ባሻገር አንተን ተጠማጥመን አንተን ተስፋ አድርገን በአንተ ተስፋ ተሞልተን ታጥቀን ጌታ ሆይ ለብዙዎች ተስፋ ምክንያት እንድታደርገን በኢየሱስ ስም እለምንሃለሁ። ጌታ ሆይ በተለየ ሁኔታ በዚህ ሰዓት በተለያየ ስፍራ ላይ ሆነው ይህንን ነገር የሚያደምጡ ወገኖቼን በኢየሱስ ስም ጌታ ሆይ እንድትገናኛቸው ፈቃድ ይሁን። በሚገባቸው ቋንቋ በሚያስፈልጋቸው ነገር እግዚአብሔር አባትና አምላኬ ሆይ እንደ ፈቃድህ እንድትገናኛቸው የሰዓት እጸልያለሁ። ስለምትገናኛቸው ልባቸውን ስለምታረሰርስና እግዚአብሔር ሆይ መልካም ፈቃድን ስለምትገልጽላቸው እጅግ አድርጌ አመሰግንሃለሁ። እስከ መጨረሻው ድረስ ጌታ ሆይ ምሕረትህ አይጓደልብን፣ ቃልህን ግለጽልን፣ በመልካምነት ተገናኘን። ሁሉን እንደ ፈቃድህ አድርግ፣ በኢየሱስ ክርስቶስ ስም አሜን። በጌታ የተወደዳችሁ ባለፉት ሁለት መሰናዶች እንደምታስታውሱት በአንድ ዋና ርዕስ ጉዳይ ቆይታ ስናረግ ነበረ። በትግል ውስጥ ተስፋ በሚል ርዕስ በተለይ በመዝሙር 27 ላይ ከቁጥር 1 እስከ 6 ላይ መሰረት አድርገን የእግዚአብሔርን ፈቃድ ስንመለከት ነበረ። በተለይ እኛ አሁን ካለንበት situation ወይም ሁኔታ ጋራ በተገናኘ ዛሬ ሰይጣን የብዙዎችን ሕይወት እየተናጠቀ የብዙዎችን ሕይወት መስመር እያስቀየረ ከተነሱለት ዓላማ እያፈናገጠ ወይም ደግሞ እያስፈነጠረ እያስወጣ ያለበት እንዴት እንደዚህ ሊሆን ይችላል የሚል ታላቅ ተስፋ መቁረጥ ውስጥ ብዙዎችን የከተተበትን ሁኔታ እያየን ባለንበት ሰዓት ከእግዚአብሔር የሆነን ነገር ደግሞ በመንፈሳዊ ዓይን እየተመለከትን እንደ መንፈሳውያን የሚያመላልሰንን ነገር ስንመለከት ነበረ። በጣም በሚገርም ሁኔታ ዛሬ ብዙ ትግል የበዛበት፣ ተስፋ መቁረጥ የነገሰበት፣ ሰዎች ግራ የተጋቡበት እና ያውቃሉ ወይም ደግሞ መዋጫውን መንገድ ይጠቁማሉ የተባሉ አዋቂዎች፣ ብልሆች ወይም ደግሞ ታላላቅ የሚባሉ ሰዎች ሁሉ ግራ በመጋባት ውስጥ ያሉበት ዘመን መካከል የእግዚአብሔርን ተስፋ መያዝ እንዴት አድርጎ ወደ ድሉ እንደሚያሻግር የእግዚአብሔርን ተስፋ የታጠቁ እንዴት በድል እንደሚሻገሩ፣ እንዴት ቀና እንደሚሉ ከእግዚአብሔር ባሪያ ልምምድ ጋር ተነስተን የእግዚአብሔርን ፈቃድ እየመረመርን ነበርና በተለይ እርስ በርስ ስንጠያየቅ የነበረው ነገር ምን ያህል በእግዚአብሔር ላይ ያለን ተስፋ የጠነከረ ነው፣ በእግዚአብሔር ላይ ያለንን ተስፋ እየፈተሽን ነበር። ምክንያቱም ቀደም ሲል እንዳልኩት ብዙ ሰዎች ከዚህ ነገር ላይ በመናጠብ ወይም በመውጣት ብዙ ሊሄዱ ከሚችሉበት ርቀት ላይ ራሳቸውን ገተው በማይሆን ጨለማ መንገድ ውስጥ ራሳቸውን እያገኙ እንደሆነ ስንመለከት ነበር። የእግዚአብሔር ባሪያ ግን ምንም በጠላት የተከበበ ቢሆንም፣ ምንም ትግል በበዛበት ሁኔታ ውስጥ ቢሆንም፣ ብዙ ሰልፍ ያለበት ሕይወት ውስጥ ቢሆንም ግን አሻግሮ እንዴት የእግዚአብሔርን ተስፋ ይዞ መሻገር እንደቻለ ስንመለከት ነበርና ከዛም ባለፈ ደግሞ በተለየ ሁኔታ የእግዚአብሔር አገልጋዮች በተግባር ተፈትኖ የወጣ የነጠረ ሕይወታቸው ላይ እያየን ነበር የአንዳንድ አገልጋዮችን እና እግዚአብሔርን ተስፋ ማድረጋቸው ወደ ማዶ እንዴት እንዳሻገራቸው፣ ካሉበት ሁኔታ እንዴት አንጥሮ እንዳወጣቸው የተመለከትንበት ሁኔታ ነበርና መዝሙር 27 እንደምታስታውሱት ባለመዝሙሩ ዳዊት እግዚአብሔርን ተስፋ በማድረጉ በተለይ እንዴት አድርጎ ከዙሪያው ካለው situation እንደወጣና ለምስጋና ምክንያት እንደሆነለት ስንመለከት ነበር። ሁለት ነጥቦችን ማየታችን አስታውሳለሁ። አንደኛ በእግዚአብሔር ተስፋ ላይ ያለውን ነገር እንዲጠናከር ወይም በእግዚአብሔር ተስፋ እንድንሞላ፣ የእግዚአብሔርን ተስፋ ታጥቀን መቆም እንድንችል የሚያደርጉ ሁለት ነጥቦችን አንስተን ነበር። አንደኛ በጌታ ላይ ያለን መታመን ምን ያህል በተስፋ እንደሚሞላን። በምንድን ነው የምንታመን ስንል በእግዚአብሔር ባህሪ፣ እግዚአብሔር በእኔና በእናንተ ሕይወት ውስጥ ከዚህ ቀደም የሰራውን ነገር በመመልከት፣ ባለመርሳት፣ በማስታወስ፣ እንደገና ወደ አእምሯችን በማምጣት ያን እንደ ስንቅ በመያዝ በእግዚአብሔር ተስፋ ስንሞላና እግዚአብሔርን ያንን የዘላለም ክንዶችን ስንይዝ ምን ያህል ወደፊት ተሻግረን እንደምንሄድ ለእኛ ብቻም ሳይሆን ደግሞ ለሌሎችም ምን ያህል የተስፋ ምክንያት እንደምንሆን ያየንበትን ሁኔታ ነበር ስንመለከት የነበረው። አንደኛ እሱ ነው። በሁለተኛነት ደግሞ ያነሳ ነው ከመሰጠት ጋር ተያይዞ የእግዚአብሔር ባሪያ በእግዚአብሔር ተስፋ ላይ ለመሞላት ምክንያት የሆነው፣ እንደ ምክንያት የጠቀሰውና በሕይወቱ በጣም የጠቀመውና እኛንም ዛሬ የሚጋብዝበትን ሁኔታ ስንመለከት ለጌታ ያለን መሰጠት ወይም በእግዚአብሔር እግር ስር መቀመጥ፣ በአገልግሎት መሆን ምን ያህል በተስፋ እንደሚሞላን ያየንበት ሁኔታ ነበር እና በተለይ ከቁጥር 4 ጀምሮ ቁጥር 4 ላይ ስናየው የነበረ ክፍል ነበረ። እግዚአብሔርን ምን ያህል በዘመኑ ሁሉ የሚሻው ነገር አንዲት ነገር እንደሆነችና ያችንም ማግኘት እንደሚፈልግ፣ ያም ደግሞ በእግዚአብሔር ቤት ውስጥ መኖር፣ በቤትህ እኖር ዘንድ ብሎ ያለበትን ሁኔታ፣ እግዚአብሔር ባለበት በዛ ስፍራ መኖር ለኔ ይሁንልኝ፣ የቀሪ ዘመን ምኞቴ እሱ ይሁን፣ በቤትህ እኖር ዘንድ ጌታ ሆይ መሻቴ ይሄ ነው ብሎ ያለበትን ምክንያት ስንመረምር ነበረ። ያ ለተስፋው ምክንያት ስለሚሆነው ነበር ያንን ያለው። ያ ብቻም ሳይሆን ደግሞ ደስ የሚያየውን የሚያሰኘውን አይ ዘንድ እያለ የጠቀሰበት ሁኔታ ቁጥር 27 ምዕራፍ 27 መዝሙረ ዳዊት 27 ቁጥር 4 ላይ ያለው ሐሳብ ማለት ነው። ደስ የሚያሰኘውን አይ ዘንድ የእግዚአብሔርን ፈቃድ ምን እንደሆነ በማየት ለእግዚአብሔር ፈቃድ ራስን በመስጠትና በማስገዛት ምን ያህል በተስፋ መሞላት እንደሚቻል ስናይ ነበረ። ከዛም በመጨረሻ ባለፈው ፕሮግራማችን የተመለከትነው መቅደሱን መመልከት ወይም ደግሞ በሁለንተናችን በየዕለት ዕለት ኑሯችን የእግዚአብሔርን መቅደስ መመልከት ምን ያህል በተስፋ እንደሚሞላንና ለተስፋ ለመሞላት ምክንያት እንደሚሆነን ያየንበትን ሁኔታ ማየታችን አስታውሳለሁና ወገኖቼ በዚህ ቃል ውስጥ ማለፍ እንድንችል የጌታ ጸጋ ለሁላችንም ይሁንልን። መሰረታዊ የሆነ ነገር ነው። መሰረታዊ የሆነ ነገር ነው ብዬ አስባለሁ። ዛሬ ቅድም እንዳልኳችሁ በተለይ የኑሮ ጫናው በጣም የበዛበት፣ ለመተንበይ ትንሽ የሚከብድ፣ ሰዎች ፍቅር ያጡበት፣ እርስ በራስ የማይስማሙበት፣ አንድ አይነት ነገር እያወሩ የሚመስሉት ግን የተለያየ ነገር የሚያወሩበት፣ ለመስማት የሚዘገንኑ ብዙ ነገሮችን የምንሰማበት፣ ለማየት የሚከብዱ ነገሮችን ብዙ የምናይበት በዚህ ዘመን ውስጥ መዋጫ መንገዱ እግዚአብሔርን ተስፋ ማድረግ ነው። ወይም በእግዚአብሔር ተስፋ መሞላታችንን ወይም ጌጁን በትክክል ሁልጊዜ መመዘን ነው። ጠዋትም ማታም በምንሄድበት ስፍራ በእግዚአብሔር ተስፋ ላይ ራሳችንን ልናገኝ ይገባል የሚል ነው ስናይ ነበርና ሁለት ነጥቦችን አይተናል።
ሶስተኛ ነጥብ ዛሬ እንድናይ ጋብዛችኋለሁ ወገኖቼ፣ ባላችሁበት በተለይ በእግዚአብሔር ተስፋ ለመሞላት ምክንያት የሚሆነን በእግዚአብሔር ተስፋ ስንሞላ ቀደም ሲል እንዳልነው አቅጣጫችንን አንስትም ወይም ደግሞ የተነሳንለትን ዓላማ እግዚአብሔር ለእኔና ለእናንተ ወዳስቀመጠው መዳረሻችን የምናደርገውን ጉዞ አንስትም። በዛ ተስፋ መሞላት ልክ በጥሩ ንፋስ የተሞላ ጎማ መኪናን ይዞ ተሸክሞ ያሰበው ቦታ ላይ ባሰበው ፍጥነት ባሰበው አቅጣጫ እንደሚሄድ ሁሉ እኛም በእግዚአብሔር ተስፋ ስንሞላና የእግዚአብሔርን ተስፋ ሙጥኝ ስንል በዛ ላይ ስንታመን ምን ያህል በድሉ መሻገር እንደምንችል ያየንበት ሁኔታ ነው ያለው። ሶስተኛውን ነጥብ ነው ዛሬ አብረን እንድንመለከት ምጋብዛችሁ እና በህይወታችን እንድንተረጎመው ምንድነው በእግዚአብሔር ተስፋ ላይ እንድንሞላ የሚያደርግን ወይም ደግሞ በእግዚአብሔር ተስፋ ተሞልተን ወደፊት እንድንቀጥል ለኛ ብቻም ሳይሆን ደግሞ ሁልጊዜ እንደምለው ለሌሎች የተስፋ ምክንያት የሚያደርገንን ህይወት በተግባር ማየት የምንችለው ሶስተኛ ነጥብ እንድናይ እፈልጋለሁ። ይሄ ክፍል የሚገኘው ቁጥር 5 ጀምሮ ላንብላችሁ። ባለመዝሙሩ ዳዊት በዚህ ስፍራ ላይ ቀደም ሲል እንዳልኩት በተለያየ ጭንቀት ውስጥ በነበረበት ጊዜ እንዲወጣ ያደረገው አምስተኛው ቁጥር ላይ መዝሙረ ዳዊት 27 ቁጥር 5 ላይ እንደዚህ ይላል፣ በመከራዬ ቀን በድንኳኑ ሰውሮኛልና በድንኳኑም መሸሸጊያ ሸሽጎኛልና በዓለት ላይ ከፍ ከፍ አድርጎኛልና እነሆ አሁን በዙሪያዬ ባሉ ጠላቶቼ ላይ ራሴን ከፍ ከፍ አደረገ። ቁጥር 6 እንደማነበው በድንኳኑም የእልልታ መስዋዕትን እሰዋለሁ፣ ለእግዚአብሔር እቀኛለሁ፣ እዘምርለትም አለሁ። እዚህ ላይ አንድ ነጥብ እንድናነሳ እፈልጋለሁ። በእግዚአብሔር ተስፋ ለመሞላት ምክንያት የሆነው ሶስተኛ ነጥብ እዚህ ላይ የማየው እኔ በእግዚአብሔር ያለን ከለላ ዛሬ በተስፋ የሚያቆመን በድፍረት የእግዚአብሔርን ቃል አንስተን ሌሎችን ተጽናኑ፣ አይዟችሁ፣ በርቱ፣ እግዚአብሔር ወዳዘጋጀልን መዳረሻችን በዚህ ትግል መካከል ስናልፍ በርቱ፣ ተስፋ እንዳትቆርጡ እያልን ለማጽናናት ምክንያት የሚሆነንና ዋናው እኔና እናንተን በተስፋው የሚሞላን ነገር ቢኖር ዞር ብለን ስንመለከት በእግዚአብሔር ያለን ከለላ ነው ብዬ አምናለሁ። ይሄ ሌላኛው የተስፋችን ምሰሶ ነው። በእግዚአብሔር ለመታመናችን፣ በእግዚአብሔር ተስፋ ለመጣላችን ወይም ደግሞ እግዚአብሔርን ተስፋ ለማድረጋችን ሌላኛው ዋና ምሰሶ እግዚአብሔር ለእኔና ለእናንተ ያለውን ከለላ በመመልከት ነው። ምንድን ነው ያለው ከለላ? ባለመዝሙሩ ዳዊት የጠቀሰው ነገር ምንድን ነው? አንደኛ እግዚአብሔር የመጠለያ ስፍራ አለው፣ ድንኳን እንዳለው ይናገራል። በመከራዬ ቀን በድንኳኑ ሰውሮኛል ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ወገኖቼ ለእኔና ለእናንተ የመከለያ ድንኳን አለው። የሚከልልን መጠለያ የምንሆንበት ድንኳን አለው። ይሄ በእግዚአብሔር ተስፋ እንደገና እንድሞላ የሚያደርገኝ ነገር ነው። ምንም በዙሪያ ያለ ነገር የጎደለ ነገር መስሎ ቢሰማኝ፣ ያልተሳካ ነገር ብዙ ነገር ያለ ሰዎች ተስፋ ቢያስቆርጧችሁ፣ ኑሮ ተስፋ ቢያስቆርጣችሁ፣ ምናልባት ጤንነት ተስፋ ቢያስቆርጣችሁ፣ ብዙ ትግል ውስጥ ብትሆኑ በዛ ትግል ውስጥ አሻግራችሁ እንድትሄዱ የሚያደርግና ነጥራችሁ እንድትወጡ የሚያደርግ በተስፋ የሚሞላችሁ ነገር ቢኖር እግዚአብሔር ለእናንተ የሚሆን መጠለያ እንዳለው ስታስቡ ነው። እግዚአብሔር ለእኔና ለእናንተ መጠለያ ስፍራ አለው። ዛሬ ብዙ ሰዎች ይገረማሉ። ወደ ምናልባት እዚህ ያላችሁ የምታውቁት ነው። ምናልባት አዲስ አበባ የሌላችሁ ደግሞ ምናልባት በወሬ የምትሰሙት ይሆናል። አንዳንድ ሰዎች ሲመጡ በጣም ይገረማሉ። አዲስ አበባ ላይ ኮቪድ የለም እንዴ ይላሉ። ኮቪድ አለ፣ ግን ደግሞ የሌለ ይመስላል። ምክንያቱም ብዙ ሰዎች የተቀመጡትን ፕሮቶኮሎች ጠብቀው ሲሄዱ አትመለከቱም። ሰዎች ስለ ኮቪድ ብዙ ሲጨነቁ አትመለከቱም። እና የተለያየ አይነት መላምት ሰዎች ይሰጣሉ። የለም የለም የሚሉ አሉ። አፋቸውን ሞልተው የለም የሚሉ አሉ። ደግሞ አይ ኧረ አለ ብዙ ሰዎችን እየጨረሰ አይደለም እንዴ ብለው የሚሉ አሉ። ግን አብዛኛውን ሰው ስትመለከቱ እንደተባለው ፕሮጀክት እንደተደረገው ወይም ደግሞ ሰዎች እንዳሰቡት እንደ calculation ኑ አይደለም እንጂ ብዙ ሰዎች ያልቃሉ። በእኛ አኗኗር ተቃቅፈን አንድ ላይ እየበላን አንድ ላይ እየጠጣን በአንድ ቤት ውስጥ ብዙዎቻችን ታጭቀን በምኖርበት situation ውስጥ ማን ነው የሚተርፈው የሚያስብል ነገር ነበር። ግን የሚገርመው እግዚአብሔር ለሚያምኑት በጣም ቅርብ ነው። የመጠለያ ድንኳን አለው ብዬ አምናለሁ። በዛ የመጠለያ ድንኳን ውስጥ ብዙዎችን ስላቀፈ ነው ብዬ አስባለሁ እንጂ እንደ ሰዎች አባባል፣ እንደ ሳይንቲስቶች አባባል ብዙ የጤና ባለሙያዎች እንደሚሉት ምናልባት የዚህን ቫይረስ ክብደት፣ ጥልቀት፣ ስርጭት የሚያውቁ ሰዎች እንደሚናገሩት ግን ያህል ጥፋት በዚች ምድር ላይ እንዳልሆነ አያለው። ለምን ቢባል እኔ ሌላ ነገር ሌላ ፍልስፍና ውስጥ ሳልገባ እግዚአብሔር ለሚሹትና ለሚፈልጉት የመጠለያ ድንኳን ስለሆነ ነው ብዬ ነው የማስበው። እግዚአብሔር በክርስቶስ ኢየሱስ ሕይወታችንን እንደሰወረ ይናገራል። ቆላስይስ ምዕራፍ 3 ላይ ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ይላል። የመጠለያ ስፍራ ስላደረገ ነው ብዬ አስባለሁ። ወገኖቼ ለሚያምኑ ዛሬ በድል እንዲንቀሳቀሱ የሚያደርግ፣ በድል ወጥተው ለሌሎች የተስፋ ምክንያት እንዲሆኑ የሚያደርገው መሰረታዊ ነገርና ምሰሶ የሆነው ነገር፣ በእግዚአብሔር ተስፋ እንድንታጠቅ የሚያደርግ ምሰሶ የሚሆን ነገር ቢኖር እግዚአብሔር የመጠለያ ድንኳን ማዘጋጀቱ ነው። ወገኖቼ የእግዚአብሔር መጠለያ ድንኳን ብዙዎቻችንን ከብዙ ነገር አድኖናል። ብዙዎቻችንን ከልሎናል። እግዚአብሔር የመጠለያ ስፍራ አለው። ባለመዝሙሩ የሚናገረው ያንን ነው። በመከራዬ ቀን አለ በድንኳኑ ሰውሮኛልና። እግዚአብሔር በመከራ ቀን በድንኳኑ ይሰውራችሁ ወገኖቼ። በድንኳኑ ተጠለሉ። ያ ነው በተስፋ የሚሞላን። ያ ነው በድፍረት ወጥተን ዛሬ አይዟችሁ እንድንል፣ እርስ በራሳችን እንድንጽናና፣ የመጽናናት ምክንያት እንድንሆን የሚያደርግ ነገር ቢኖር ይሄ ነው እንጂ ዙሪያችሁን ስትመለከቱ ብዙ የሚያሳስቡ፣ የሚያንገላቱ፣ ተስፋ የሚያስቆርጡ ነገሮች አሉ። ሰዎች ሊጽናኑ የማይችሉባቸው ግን በመጠለያ ድንኳን ውስጥ የገቡ ሰዎች ግን ተጽናንተው ለሌሎች መጽናናት ምክንያት ይሆናሉ። ለዚህ ነው ይሄ አንዱ ዋናው የተስፋ ምሰሷችን ነው የሚለውን ሐሳብ ደጋግሜ የሚናገረው። በእግዚአብሔር ላይ ያለንን ተስፋ እንዲጠነክር የሚያደርግና ወደ ማዶ እንድንሻገር የሚያደርገን ይሄ እግዚአብሔር ለእኔና ለእናንተ ያዘጋጀው ከለላ ነው። እግዚአብሔር የመጠለያ ስፍራ አለው፣ ድንኳን አለው። አንደኛው ይሄ ነው። ቀጠል ብሎ ደግሞ ምን ይላል? እግዚአብሔር ለእኛ የሚስጥር ስፍራ እንዳለው ደግሞ ወይም መሸሸጊያ አለው ይላል። በድንኳኑም መሸሸጊያ ሸሽጎኛል ይላል ባለመዝሙሩ ቁጥር 5 ላይ፣ መዝሙር 27 ቁጥር 5 ላይ ሄዳችሁ ስታነቡ በድንኳኑም መሸሸጊያ ሸሽጎኛልና። እንደውም መሸሸጊያ የምትለው ቃል ልቤን የምታረሰው ስፍራ ነች። መሸሸጊያ እግዚአብሔር ለእኔና ለእናንተ የመሸሸጊያ ስፍራ አለው። የሚስጥር ስፍራ ማለት ነው። ለእኔ ሚስጥር የሆነ ሌሎች የማያውቁት፣ ሌሎች የማያገኙት። ዛሬ ምናልባት የእናንተን አላውቅም፣ አንዳንድ ጊዜ የሆዳችንን የምንተነፍስበት፣ ለማንም የማንተነፍስ ግን የምንተነፍስበት የተለየ ቦታዎች አሉ። የምንተነፍስባቸው፣ ለማንም የማንተነፍስባቸው ቦታዎች ግን የውስጣችን የምናወጣባቸው አንዳንድ ቦታዎች አሉ፣ ተሳቀን የምንተነፍስባቸው። እግዚአብሔር ወገኖች ለእኔና እናንተ የመሸሸጊያ ስፍራ አለው፣ የሚስጥር ስፍራ አለው። ለማንም የማንናገረውን የምንናገርበት፣ ለማንም የማናስታውቀውን ነገር የምናሳውቅበት የመሸሸጊያ ስፍራ አለው የሚለው ነገር ውስጤን የሚሞላኝ፣ በተስፋው በእግዚአብሔር ተስፋ ላይ እንድሞላ የሚያደርገኝ፣ ሚስጥሬ የሚጠበቅበት፣ ተንፍሰን የምንጽናናበት። ዛሬ እኮ የመተንፈሻ ስፍራ ከመታጣቱ የተነሳ ነው ብዙ ሰዎች በጭንቀት ራሳቸውን የማይሆን ነገር ውስጥ የሚከቱት። ለምን? የተነፈሳችሁትን ትንፋሽ ይዘው ሰዎች ምናልባት እናንተ ከተነፈሳችሁት በላይ ለማልቀስ ምክንያት፣ ለመሰቃየት ምክንያት፣ ተስፋ ለመቁረጥ ምክንያት የሚሆኑበት situation ነው ያለው። ሰዎች ዛሬ ከሚያጽናኗችሁ ይልቅ ምናልባት ከናንተ የበለጠ ችግራቸውን አሰምተዋችሁ አብራችሁ የምታለቅሱበት ሁኔታ ነው ያለው። አይደለም የመጽናናት ምክንያት ሊሆናችሁ። ምክንያቱም ያለው ነገር በዙሪያችን ያለው ነገር እንደዛ ነው። እርስ በርስ የምንጽናናበት ነገር የለም ከእግዚአብሔር በስተቀር። ለዚህ ነው የመሸሸጊያ ስፍራ አለው እግዚአብሔር አለ። በድንኳን ውስጥ በተለየ ሁኔታ ለእያንዳንዳችን የመሸሸጊያ ስፍራ አለው እግዚአብሔር። ይሄ እጅግ የሚያጽናና ነገር ነው። የምንተነፍስበት፣ የውስጣችንን የምንናገርበት፣ ሚስጥራችንን የምናካፍልበት፣ ጌታ ሆይ ስንለው ጆሮውን ዘንበል አድርጎ እግዚአብሔር የሚሰማበት። እግዚአብሔር ደግሞ ወገኖቼ እግዚአብሔር ነው። ዛሬ እንኳ አሉ ሚስጥር ጠባቂ የምንላቸው፣ የሚቀርቡን ብለን የምንላቸው፣ ምናልባት 100%ም እንኳ ባይሆን ሚስጥራችንን ስናካፍላቸው ደስ የሚሉን የሚያጽናኑን ሰዎች አሉ፣ እህ ብለው የሚሰሙን ማለት ነው። እነዚህ ሰዎች ግን evaluate ስታደርጓቸው አንዳንዶቹ ወይም አብዛኞቹ በሚባል ደረጃ የእናንተን ሚስጥር አሻግረው የሚያሳልፉ ሊሆኑ ይችላሉ። የሆነ ሰዓት ላይ ለሌላ የሚያካፍሉ ሰዎች ሊሆኑ ይችላሉ። ወይም ደግሞ ሚስጥራችሁን ሰምተዋችሁ ሰምተዋችሁ ምንም ከንፈራቸውን ከመምጠጥ ውጭ ሌላ ሊያደርጉ የማይችሉበት ሁኔታ ነው ያለው። እግዚአብሔር ግን እንደ ሰው አይደለም ይላል መጽሐፍ ቅዱስ። ሚስጥርን የሚሰማ፣ ሚስጥርን እስከ መጨረሻው የሚጠብቅ፣ እንደገናም ደግሞ እህ ብለን በነገርነው ነገር ላይ ደግሞ መፍትሄ ያለው፣ አቅም የማይገድበው፣ ስፍራ የማይገድበው፣ ሁኔታዎች የማይገድበው እግዚአብሔር ለእኔና ለእናንተ የመሸሸጊያ ስፍራ አለው በድንኳን ውስጥ። እንዴት መታደል ነው! ይህንን የምስራች ነው ለእኔ። ይህንን የምስራች መስማት እጅግ የሚያስደስት ነው። ወገኖቼ በምን አይነት ሁኔታ ውስጥ እንዳላችሁ አላቅም። ባላችሁበት ቦታ ግን ይህንን ስነግራችሁ ውስጤ በደስታ ይዘላል። በዚህ ተስፋ አድርጉ። እግዚአብሔር የመጠለያ ድንኳን አለው። ያ ብቻም ሳይሆን ደግሞ በድንኳን ውስጥ ደግሞ ለእናንተ የሚሆን የሚስጥር ስፍራ አለው፣ መሸሸጊያ ቦታ አለው። ያ የመጽናናት ምክንያታችን ነው። እግዚአብሔርን ተስፋ ለማድረግ ትልቁ ምሰሷችን ነው። ካለንበት ሁኔታ ውስጥ አንጥሮ የሚያወጣንና ሰማይን እንድንናፍቅ ሰማያዊ ሽታን የሚያላብሰን ወይም ደግሞ ለሌሎችም ደግሞ ሰማይ ሰማይ እንድንሸት የሚያደርገን ነገር ይህንን ምስጢር ማወቅ ነው። እግዚአብሔር በድንኳን ውስጥ ለእኔና ለእናንተ የተለየ ስፍራ አለው፣ የሚስጥር ስፍራ አለው። ከዛ ሲቀጥል ይሄ ብቻ አይደለም የሚገርመው፣ ቁጥር 5 ላይ መዝሙር 27 ቁጥር 5 ላይ በመከራዬ ቀን በድንኳኑ ሰውሮኛልና በድንኳኑ መሸሸጊያ ሸሽጎኛልና ካለ በኋላ በዓለት ላይ ከፍ ከፍ አድርጎኛልና። ክብር ለእግዚአብሔር ይሁን። እዚህ ላይ ሌላ ትልቅ ኃይለ ቃል አለ፣ ወይም ትልቅ ሚስጥር አያለሁ እኔ። እግዚአብሔር ቀደም ሲል እንዳልኩት ዛሬ እያየን ያለነው ሶስተኛው ነጥብ ለእኔና ለእናንተ የተስፋችን ሌላው ምሰሶ የሚሆነው በእግዚአብሔር ላይ ያለን ተስፋ ምሰሶ የሚሆነው ነገር እግዚአብሔር ለእኛ ያለው ከለላ ነው ብለናል። ድንኳኑ፣ የመሸሸጊያ ስፍራው፣ ከዛም ደግሞ ደህንነቱ የተጠበቀ ስፍራ አለው። በአለት ላይ ይላል ባለመዝሙሩ፣ በአለት ላይ ከፍ ከፍ አድርጎኛልና ባሸዋ ላይ አላለም፣ በማይረባ ስፍራ ላይ አላለም። እግዚአብሔር እኔና እናንተን ከፍ ከፍ የሚያደርግበት አለት እንዳለው ይናገራል። ወገኖቼ ይሄ የተስፋ ምክንያት ነው። ደህንነቱ የተጠበቀ ስፍራ አለው ለእኔና ለእናንተ። በዚህ ትግል በበዛበት ዓለም ውስጥ፣ ትግል በበዛበት ሕይወት ውስጥ ስንሄድ ሳለ ይሄንን ለአፍታ እንዳንዘነጋ ያስፈልገናል። ምክንያቱም የተስፋችን ዋናው ምሰሶ ነው። እግዚአብሔር ደህንነቱ የተጠበቀ ስፍራ አለው። በምንም አይነት ውስጥም ነው ደህንነቱ የተጠበቀ ስፍራ አለው። ያ ነው የሚያጽናና። ብዙ አባቶች፣ ነቢያት፣ ሐዋርያት ይሄንን ደህንነቱ የጠበቀ ስፍራ ስላለው ነው እስከ ሞት ድረስ የታመኑ የሆኑት። እስከ ሞት ድረስ እግዚአብሔርን እያመሰገኑ፣ እግዚአብሔርን ተስፋ እያደረጉ፣ በእግዚአብሔር ተስፋ ተሞልተው ጨለማ በሆነ ነገር ውስጥ እንኳ ብርሃን እየፈነጠቀ የመጽናናት ምክንያት ሆኗቸው ደስተኞች ነው እንዲያልፉ ያደረጋቸው ነገር ቢኖር ደህንነቱ የተጠበቀ ስፍራ ስላለ ነው። ባለመዝሙሩም የሚናገረው ያ ነው። በድንኳኑ መሸሸጊያ ሸሽጎኛል ካለ በኋላ በአለት ላይ ከፍ ከፍ አድርጎኛልና አለት የሆነ ስፍራ አለው እግዚአብሔር ለእኔና ለእናንተ። እንዴት ነው ብላችሁ እኔን አትጠይቁኝ። እግዚአብሔር ለእናንተ እንዳለው ግን የእግዚአብሔር ቃል ይናገራል። ይሄ ትልቁ የተስፋ ምክንያታችን ነው። ደህንነቱ የተጠበቀ ስፍራ አለው እግዚአብሔር፣ አለት የሆነ። በእውነት ይህንን ነገር ማስተዋል እንድንችል እግዚአብሔር ይርዳን። ወገኖቼ ይህንን ቃል የምትሰሙ በተለያየ የዓለም ጫፍ ያላችሁ፣ በተለያየ ሁኔታ ውስጥ ናችሁ፣ ጆሮአችሁን አውሳችሁ ይችን ቃል የሰማችሁ ወገኖቼ በዚህ ተጽናኑ። እግዚአብሔር ለእናንተ መሸሸጊያ ድንኳን አለው። በዛ ውስጥ የተለየ የተለየ የሚስጥር ስፍራ አለው። ያ ብቻም አይደለም፣ ለእናንተ ደህንነቱ የተጠበቀ አለታማ የሆነ በአለት ላይ የተመሰረተ ስፍራ አለው ይላል። በመጨረሻም ሲቀጥል ለእግዚአብሔር በድንኳኑም የእልልታ መስዋዕትን እሰዋለሁ።
ቁጥር 6 እንደገና ላነብላችሁ። እነሆ አሁን በዙሪያዬ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ፣ በድንኳኑም የእልልታ መስዋዕትን ሰዋሁ። ለእግዚአብሔር እቀኛለሁ፣ እዘምርለታለሁ፣ እግዚአብሔርን አመልካለሁ። የአምልኮ ስፍራ አለው። ይሄ ሌላው የመጽናናት ምክንያት የሚሆን ነው። እግዚአብሔርን የምታመልኩበት፣ በእግዚአብሔር ፊት የምስጋናን መስዋዕት የምትሰዉበት፣ በእግዚአብሔር ፊት እልልታን የምታቀርቡበት፣ ዝማሬን የምታቀርቡበት እግዚአብሔር የአምልኮ ስፍራ እንዳለው ይናገራል። ለእኛ የተለየ ስፍራ አለው። ለእናንተ የተለየ ስፍራ አለው። ወገኖቼ ስማችሁን አስገብታችሁ ለራሳችሁ ንገሩት። ሰይጣን ደስ አይበለው፣ ስጋችሁ ደስ አይበለው። በመንፈስ ሐሴት አድርጉ። እግዚአብሔር የሚመለክበት የተለየ ስፍራ ለእናንተ አለው። ይህ ነው የመጽናናት ምክንያት የሚሆንን። ወገኖቼ በዚህ የተስፋ ቃል መጽናናት እንድንችል እግዚአብሔር ይርዳል። እነዚህን ያለፉ 3 ፕሮግራሞችን ሳጠቃልል ሳለ በተለየ ሁኔታ እንደገና ላሳስባችሁ የምፈልገው ነገር ቢኖር በዚህ ትግል በበዛበት ዓለም ውስጥ ወደፊት እግዚአብሔር ያዘጋጀውን ነገር በመመልከት በተስፋ እንድትጸኑ ጋብዛችኋል። ሌላው ነገር ሁሉ ሰጣሚ ነው። የኔና የእናንተ ተስፋ መሰረቱ፣ የኔና የእናንተ የተስፋችን ምክንያት የሆነው በክርስቶስ ኢየሱስ እግዚአብሔር ያስቀመጠልን ይህ የተስፋ ቃል ነው። ይሄንን በማሰብ እግዚአብሔር ለኔና ለእናንተ ያዘጋጀውን ነገር አሻግሮ በመመልከት በድል መሻገር እንድንችል እግዚአብሔር በጸጋው ይርዳን። በጌታችሁ ያላችሁን መታመን አድሱ ወገኖቼ። ለጌታ ያላችሁን መሰጠት እንደገና ፈትሹት። የመጽናናት ምክንያታችሁ በእግዚአብሔር ተስፋ የመሞላት ምክንያቱ ይሄ ነው። ምንም ባታረጉ እንኳ እግዚአብሔር በሚመለክበት ስፍራ ላይ ሄዳችሁ ራሳችሁን ስጡ። እግዚአብሔር በሚገለገልበት፣ እግዚአብሔር በሚመለክበት ስፍራ ላይ በመገኘት ራሳችሁን ስጡ። ባለመዝሙሩ ራሱን በመስጠት ውስጥ ያለውን በእግዚአብሔር የመሞላት፣ በእግዚአብሔር ተስፋ የመሞላትን ነገር ሚስጥር ስንካፈል ነበር። በጌታ ላይ ያላችሁን ከለላ እንደገና ፈትሹት፣ እንደገና አስታውሱት። እግዚአብሔር ለእኔና ለእናንተ የተለየ ስፍራ አለው። የተለየ ድንኳን አለው። በድንኳን ውስጥ መሸሸጊያ አለው። አለት ላይ ከፍ ያደርገናል። የተለየ አምልኮ ስፍራ አለው የሚሉ ሐሳቦችን ነው ስንመለከት የነበረውና በዚህ የተስፋ ቃል ላይ በመጽናናት ዛሬ ተስፋ በጨለመበት በዚህ ምድር ላይ የተስፋ ምክንያት እግዚአብሔር አድርጎ ይባርክን። እግዚአብሔር ይባርካችሁ። ጌታ ጸጋውን ያብዛላችሁ። በዚህ ተስፋ ቃል ተጽናኑ ወገኖቼ፣ ባላችሁበት ስፍራ እግዚአብሔር ያጽናናችሁ። እግዚአብሔር ከእናንተ ጋር ይሁን። ይህንን መሰናዶ ስናጠቃልል ሳለ ጸሎት በማድረግ መጨረስ እፈልጋለሁ። ባላችሁበት ስፍራ ልባችሁን በእግዚአብሔር ፊት በማፍሰስ ጌታ ሆይ እባክህ እንደገና ሕይወቴን አድሰው፣ እንደገና በአንተ ተስፋ ላይ መሞላት እንድችል፣ በአንተ ተስፋ ተሞልቼ በተስፋ በድሉ ወደፊት መሻገር እንድችል፣ አሻግሬ እግዚአብሔር ያዘጋጀህልኝን ስፍራ ማየት እንድችል ጌታ ሆይ ጸጋን አብዛልኝ እያልን ጸሎት እናደርጋለን። ይህንን እንዲሆን ጸሎትና ምኞቴ ነው። አብረን እንጸልይ። ምስጋና የሚገባህ ቅዱስ የሰማይ አባት እግዚአብሔር፣ ክብር ምስጋና ውዳሴ ለዘላለም ላንተ ይሁን። ወገኖቼ በዚህ ስፍራ ጌታ ሆይ ጆሮአቸውን በእምነት ወደ አንተ ቀና አድርገው ዓይኖቻቸውን በእምነት ወደ አንተ ከፍተው ይመለከታሉ። እኔም አያለሁ። እግዚአብሔር ሆይ የተስፋችን ምክንያት የሆንክ አምላክ፣ በተስፋ የሞላህን አምላክ ክብር ምስጋና ላንተ ይሁን። እስከ መጨረሻው ድረስ ጌታ ሆይ ይሄ እንዳይወሰድብን በአንተ ተስፋ ተሞልተን እኛ ብቻም ሳይሆን ደግሞ በዙሪያችን ላሉት ሁሉ በረከት ሁነን የተስፋቸው ምክንያት ሁነን አንተን አንተን እየሸተትን እግዚአብሔር አባትና አምላኬ ሆይ ለመጽናናት ምክንያት እንድታረገን ፈቃድ ይሁን። ዞር ብለን በመመልከት ጌታ ሆይ በአንተ ባህሪ ላይ እንድንታመን እግዚአብሔር አባትና አምላኬ ሆይ አንተ ለእኛ ያለህን ከለላ እንደገና እንድንፈትሽ በዛም በተስፋ እንድንሞላ እግዚአብሔር አባትና አምላኬ ሆይ እንደገና ራሳችንን ለአንተ አሳልፎ በመስጠትና ለአንተ ጌታ ሆይ አገልግሎት ራሳችንን በማስገዛት ደግሞ በአንተ ተስፋ መሞላት እንድንችል ሕይወታችን እንድንፈትሽ በቤትህ ጌታ ሆይ ከሚገኙት መካከል ሁልጊዜ እንድንሆን እግዚአብሔር ሆይ ሁላችንም አንተ እርዳን፣ ጸጋህ ይብዛልን። ወገኖቼን ጌታ ሆይ አንተ ባርክ፣ በመንፈስህ ከነሱ ጋር አሁን በሚያስፈልጋቸው በሚያሻቸው እግዚአብሔር ሆይ አንተን ተስፋ በሚያደርጉት ነገር መካከል ሁሉ ጣልቃ ገብተህ እግዚአብሔር ሆይ የተስፋቸው ምክንያት እንድትሆን፣ የድላቸው ምክንያት እንድትሆን፣ እግዚአብሔር አባትና አምላኬ ሆይ የምስጋናቸው ምክንያት እንድትሆን እጸልያለሁ። ጌታ ሆይ እስካሁን የረዳህን አምላክ በቀሪ ጊዜያችን በቀሪ አካሄዳችን ሁሉ ጌታ ሆይ የማታልፈውን መንግሥትህን ጨብጠን ማለፍ እንድንችል በሕይወታችን አንተ ባርከን። ሁሉን እንደ ፍቃድ አርግ። እግዚአብሔር አባትና አምላኬ ሆይ አትለየን። በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry, by this we do know Jesus is coming again. Knowledge increases, men run to